አብርሽና ሩታ የስራ ባልደረባ እንጂ ባልና ሚስት አይደሉም። ነው ግን አሁን የድንግል ማርያም ልጅ የምትባልና ሩታ የዱባይ የምትባል እነዛ ተዋርዶ የተመለሱበት እነመቤት ሩታና አብርሽ ቃል ለምድር ለሰማይ እኔ እናንተን ሩታና አብርሽ ባልና ሚስት ከሆኑ አንድ ፍየል አቅርቤ ለግሬስ ፋሚሊ ሚስት አይደሉም፣ የስራ ባልደረባ ናቸው። አዎ የስራ ባልደረባ ናቸው። ድብን ያለው የስራ ባልደረባ ይህን እናምናለን እንጂ ከሆናችሁ ፋፊ ማለት ነው ትክክለኛ ፍርድ የምትፈርዱ ከሆነ የሚለቀቅ ቪዲዮ የሚለቀቀው የሚሰራው ስራ ትውልድን የማያበላሽ ነው ብላችሁ ታስባላችሁ ወይ? እንደገና ደግሞ ድጋሚ ደግሞ አብርሽና ሩታ ብዙዎቹ የተንገላታችሁበት፣ ብዙዎቹ የተሰደባችሁበት ከኔው ጭምር ብዙዎቹ የእውነት እንነጋገር ከተባለ ነው እንግዲህ አብርሽና ሩታ የስራ ባልደረባ እንጂ ባልና ሚስት አይደሉም።
ይሄ ከብት የምታቀርቢው መስዋዕትሽን ደሙ ለራስሽ ነው የሚሆነው። ደሙ የሚፈሰው ደም ለራስሽ ነው የሚሆነው። ለምን?
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ?
የፈጠረኝ ፈጣሪ፣
ሰላም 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 ሰላም
የወለደችኝ እናት፣ ያሳደጉኝ እናትና አባት፣ ለፍቼ የማድረው ለራሴ፣ ለፍቼ ቤት ኪራይ የምከፍለው ራሴ፣ ሰርቼ የምበላው ራሴ፣ የምታገባኝ አንድ ሚስት፣ የማገባ አንድ ሚስት።
የዘወትር ምኞቴ ነው። ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ደግሞ አጋጣሚ ስልኬን ስንቀሳቀስ እንደዚህ አለ ዓለም አቀፍ
ታዲያ ሌላ ሰዎች ምን አግብቷቸው ነው ስለ እኔ አስተያየት የምትሰጡት?
ዓለም ላይ እና በመጥፎ ድርጊቶች ዓለም አቀፍ እውቅና ማግኘት እፈልጋለሁ ያለው ሰውዬ ሴትየዋ ወደ ስራ ባልደረባ ተቀይራ እውነቱ ይሄ ነው፣ እየመረራችሁ ዋጡት ብላ አንዲት የቅርብ ወዳጃቸው እንደዚህ አድርጋ ነገሩን አፈነዳችሁ፣ እንደ ቦምብ ነው ያፈነዳችሁ።
ሽንታም ፍንካቺ ነገር ከራስህ አካፍለ የምትሰጠኝ ይመስላል ወይንስ እኔ ስለምሰጠኝ አስተያየት የምሰማ እመስልሃለሁ?
ያለነው እኮ ወገኖቼ። ወይ እዛ ሰፈር አሁን እንግዲህ ተናደው ይሆናል እኮ፣ ይቺ ልጅ ለምን አወጣች፣ ለምን አወራች፣ ለምንድን ጭራሽ ደግሞ ቴሌግራም group ተከፍቶ የ Royal Family ቴሌግራም group ላይ link public የሆነ link ነው። Public የሆነ link YouTube community ላይ ተለጥፎ መቼም ሰው መርጣችሁ አታስገቡ ማለት YouTube community ላይ የሆነ ሰው እኮ መርጣችሁ የሆነ group ምናምን መክፈት ከፈለጋችሁ የሆነ ሰው በውስጥ የምታወሩት አይደል? በቃ የራሳችሁን እዛ ነገር ላይ እተ ራሱን በ search እንዳይወጣ አድርጋችሁ የምትሰሩት ቪዲዮ እንትኖች group ኦች፣ አዎ እንደዛ አይነት group ተከፍቷል ትላላችሁ እኮ ገባችሁ? ይሄ እኮ የ Royal Family ዎች እንዳለ group ኦቹ link community ላይ YouTube ማነው YouTube community ላይ ተለጥፏል፣ አንዳንድ ልጆች ላይ ማለት ነው። ከዛ እዛ group ላይ ገብተው ምን ይወራል? በቃ እኔ እኮ የምትገርመኝ ነገር ማለት ነው ይህን ያክል ጆሮ ጠቢ ለመሆን የምትሮጡት ነገር ትገርሙኛላችሁ። እሺ ለማንኛውም አሁን የአብርሽ ቅምጥም ስንላት ሚስትም ስንላት የነበረዋ የስራ ባልደረባ እንደሆነች መረጃ ወጥቷል። እና አሁን እዛ ሰፈር ብርጭቆ ነው የተሰበረው። ወይኔ ዛሬማ ምን ብርጭቆ ምጣድ ሁሉ ሳይሰበር አይቀርም እኮ። አረ መወልወያ ምናምን መጥረጊያ ምናምን ሳይሰበር ይቀርብላችሁ ነው። ራሳቸውን ጠብቃችሁ ስሩ። እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ቻሉት። ለማንኛውም እኛ ሚስት ሆነች፣ የስራ ባልደረባ ሆነች፣ ባል ሆነች፣ የጎረቤት ልጅ ሆነች፣ ምናምን ሆነች፣ እናንተ እኮ ሲጀምር የቡታጅራ የአንድ ሰፈር የአንድ ቀበሌ ልጆች የአንድ ቀጠና ልጆች የሆኑትን እኮ አዲስ አበባ እናንተና ስታረጉ አልነበረም እንዴ? እንደው እኔ ግርም ትሉኛላችሁ። ምን ችግር አለው ታዲያ? እና ጽጌና ዳኒ ሮያልም እኮ የስራ ባልደረባ ሆነው ሲሰሩ የኖሩ ሰዎች ናቸው አይደል? ምን ችግር አለው? ምን ችግር አለው? ችግሩ ምን ላይ ነው? ንገሩኝ እስኪ ቆይ። አያገባትም። Okay. ባለፈው አሁን ለምለም ግራ አታገባት ግራ አታጋባት የሚለውን ነገር ስለተናገረች አያገባትም፣ ገና አያገባትም፣ በህይወቷ ተጫወተባት፣ ቀጣይ ህይወቷ ላይ ተጽዕኖ ያሳድርባታል ምናምን ብላችሁ አስጨንቋችሁ ነው አይደል? አይ የእናንተ ነገር፣ አይ የእናንተ ነገር፣ እንደው የእናንተ ነገር፣ እንደው በስንቱ ተጨንቃችሁ፣ በስንቱ ተጨንቃችሁ። እኔ የምለው ቤተሰብ የላችሁም? ህይወት የላችሁም? የራሳችሁ ኃላፊነት የለባችሁም ወይስ ምንድን ነው ግን? ፈጣሪ ሆይ ትዕግስቱን ስጠኝ። ይሄ ነገር ደግሞ አስጨንቋቸው ቁጭ ብለው አድረዋል። ስንት ቀን ቁጭ ብለው አድረዋል። ፈጣሪ ሆይ ትዕግስቱን ስጠኝ። እኔ እኮ አቁሜያለሁ፣ እዚህ ሰፈር አልሄድም። በቃ አቁሜያለሁ። በቃ ተገላገልኩኝ። አስጠላኝ። ቆቅ ታውቃላችሁ፣ የሚያስጠላችሁ ነገር በቃ የሚያክለሸልሻችሁ ነገር ምንድን ነው? የማክለሽለሽ ምን አውቃለሁ እኔ ሴት አወቅኩት። ማክለሽለሽ ምን እንደሆነ ምን አወቅኩት?
ማነሽ ግን እንደዚህ አይነት ጥያቄ የምትጠይቂ የተመታሽ? ዋ፣ ይሄን ጥያቄ ከጠየቅሽኝ መልስ የለኝም። እሺ አርፈሽ ተቀመጪ። እንዴ፣ እኔ እኮ ብረጅ የምለው እኮ ለዛ ነው። እኛ ሲጀመር የስራ ባልደረባ ሆነች፣ ሚስት ሆነች፣ ውሽማ ሆነች፣ ቅምጥ ሆነች የሚመለከተን ነገር የለም። ሌላው ይቅርታ ሩታን ሲረግጧት ሲረግጧት ኑሮ ይቅርታ ጠየቁ። ይቅርታ ቢጠይቁ እኔ አልቀበላቸውም። አንቺ ማን ስለሆንሽ ነው? ማን ስለሆንሽ ነው ተቀበዩ? ተቀበልሽ አልተቀበልሽ is not matter። ምንም የሚቀየር ነገር የለም እኮ። ይቅርታ አንድ ሰው ይቅርታ ጠያቂው ሰውዬ በቃ እሱ ለህሊናው እረፍት ነው አለ። ገባችሁ? ይቅርታ ስጠይቁ ህሊናችሁ እረፍት፣ ምናልባት ሰዎችን በድያለሁ ብላችሁ ካሰባችሁ ይቅርታ ስትጠይቁ የእናንተ ህሊና እረፍት ያገኛል። በቃ ምንም የሚለወጥ ነገር የለም። ያ ሰውዬ ይቅርታውን አለመቀበል መብቱ ነው፣ መብቱ ነው፣ መብቱ ነው። እንዲህ ችግር የለውም። ግን ልጅቷ ባለፈው የሆነ ችግር ስላለ ነው አሉ። ምን ችግር እንደሆነ ራሱ አቤት ችግር ተፈጥሮባት ሆነች ልጅ ምናምን እያልን ነበር። አሁን ደግሞ የስራ ባልደረባ ሆነች። ለዛ ነው ላያገባት ግራ ያጋባት። ለዛ ነው ፊን ፊን የሚያረጋት። ፊን ፊን አትበሉ፣ በቃ አብርጅ በሏት። ለዛ በቃ ትብረድ፣ በቃ አብርጅ። የሴትነት በቃ ሴት ልጅ ረጋ ስትል ሰተረ ስትል ምናምን ነው። ደግሞ ይሄ ኮፒ የምታደርገውን ነገር ታቁም ታቁም። እና ታዲያ ዳኒና ሩታ እኮ፣ ዳኒና ጽጌም እኮ ስራ ባልደረባዎች ናቸው። So በዛ አየር ነው የሄዱት። ምን ችግር አለው? ግን አሁን በመጨረሻው time ቀለበቱም ሽምግልናው ውሃ በላው፣ ሽምግልናውንም promise ቀለበቱንም ውሃ በላው። አይ አይ ምስኪን ነፈሮች፣ እንደው እናንተ እንደው መቼ ይሻላችኋል? እንደው መቼ ነው የሆነ የሚሻላችሁ? መቼ ነው የምትነቁት? እንደው ደግሞ በዛ አጀንዳ የሚሰጧቸው ሰዎች የተመታችሁ ናችሁ፣ ነብሳችሁ አይማርም። አሁን ደግሞ አያገባትም እየተባለ እንግዲህ በቃ እኛ እኮ ለማንም መጫወቻ ሆነች፣ የማንንም ቻናል ማሳደጊያ ሆነች እያሉ ሲያለቃቅሱ ነበር በስንተኛው ጊዜ ላይ ማለት ነው። አሁን ደግሞ በቃ እንግዲህ ይሄ ነገር ከሆነ በቃ እውነት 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 ለመናገር ዋና ደግሞ የተዋረደችው የድንግል ማርያም ልጅና ሩታ የምትባለው ምናምን እያሉ ነው። ምንድን ነው የተዋረደችው? የሆነ ቦታ ላይ አገር ገቡ ሲባል ሰምቼ ነበር። አገር ገቡ ሲባል ሰምቼ ነበር። እና ደግሞ ምን መዋረድ አመጡ? ምን ተዋረዱ? ምንድን ነው ሰደበቻቸው ነው ወይስ የብትር ልመታቸው ተጋበዘችባቸው? ፈጣሪ ወይ ትዕግስቱን ስጠኝ። እንደው እኔ እንጃ እውነት ለመናገር እኔ መስማቴን አልተውም፣ እናንተም ማውራታችሁ አይቀርም። በቃ እንደው እኔ እንጃ ግራ ተጋባን እኮ ግራ ተጋባን። ምን ይሻለናል? እውነት ለመናገር ይሄ መረጃ ያወጣሽ ብለሽ ነፍስሽ አይማርም። አንቺ እነሱ ቲማቸው አይደለሽ እንደዚህ አይነት ነገር እንዴት ታወጫለሽ? ፈጣሪ ሆይ ትዕግስቱን ስጠኝ። በሉ ለማንኛውም ቤተሰቦች እንግዲህ አብርሽና ሩታ አይጋቡም አሉ። እንደውም ለማን ይሆን የሚድሯት ይችልሽ? ለማን ይሆን የሚድሯት? ስራ ባልደረባ እንግዲህ እና ታዲያ ነገ አሁን እንደዛ ተላልሳ ተሳስማ ተነካክሳ እንደዛ እንደዛ እንደማስትሽ ተላካ ምናምን ባህሉንና ማህበረሰቡን የማይወክል ነገር አትስሩ ነው እንጂ የተባሉ። እኛ ባልደረባ ሆኑ፣ ሚስት ሆኑ፣ ውሽማ ሆኑ፣ ተሰራረቁ፣ ምንም የሚመለከተን ነገር የለም እኮ። ለምንድን ነው እያመጣችሁ እንደገና ሌላ የቀን ስራ የምትሰጡን? ኧረ ተውና እስኪ ተውን እባካችሁ፣ አእምሯችንን busy አታርጉን፣ አታሳስቡን።